ውስጥ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف. ሱረቱ ቁረይሽ ትባላለች። እንግዲህ እቺ ሱራ لإيلاف قريش ባለችው ነው የተጠራው። የቁረይሽ ሱራ ማለት ነው። ስለ ቁረይሽ የሚያወራበት ማለት ነው። ሱረቱ ቁረይሽ መክያ ናት። بسم الله الرحمن الرحيم። ረሒም ረሕማን በሆነ አላህ ስም ሁላ በማቅራት በመዝከር የአላህን በረካና እርዳታ ፈልጌ እቀራለሁ፣ እንቀራለን ማለት ነው። لإيلاف قريش፣ እቺ ያለፈው ሱረቱ ፊል ጋራ ትያዛለች። وأرسل ألم يجعل كيدهم في تضليل አደረጋቸው። ምክራቸውን ግብ ሳይመታላቸው ከሳራ ላይ ጣልኩት። ለምን? لإيلاف قريش፣ ለቁረይሾች ልምድ ያላቸው ምንድን ነው ልምዳቸው? አገራቸው አዝመራ የለውም፣ አፈር የለው፣ ዛፍ የለው፣ መካ የለው። ኑሯቸው በንግድ ነው። ስለዚህ ልምዳቸው ምንድን ነው? ልምዳቸው በብርድ ጊዜ ወደ የመን፣ የመን ማለት ሀበሻና ይሄ የታወቀው የመን ነው። ወደዚህ ነው ንግድ የሚመጡት በብርድ ጊዜ። በሙቀት ጊዜ ደግሞ ወደ ሻም፣ ምክንያቱ ሰሜኑ በጣም ብርድ የጠና ነው የሚሄደው። በብርድ ጊዜ አይችሉትም ወደዛ ወደ ሻም መሄድ። ወደ የመን ነው ሙቀት አገር እኛና ይሄ የመኑ ነው። በሙቀት ጊዜ ደግሞ ወደ ሻም ይሄዳሉ። ይሄ እኛ በጣም ስለዚህ እንግዲህ ልምዳቸው እንዲህ ነው ንግዳቸው። ይሄ ንግዳቸው የለመዱት ነገር ቋሚ እንዲሆንላቸው እንዳይበላሽባቸው እንግዲህ እነ አብርሃን አበላሽ እነ አብርሃ ይዘውት በነበረ ይሄ ሁላ ይበላሽባቸው ነበር። አንደኛ አላህ የረዳቸው መሆኑን ዓለሙ ሰማው፣ አረቦች ሰሙ። እነዛ አህለል ሐረም ናቸው፣ ፈጣሪ የሚያግዛቸው ነበሩ። በየሄዱበት አይነኩም። ዙሪያውን ጦር እየሄደ ሐረም ላይ ጦር የለም፣ በእነሱ ላይ ጦር የለም። በሄዱበት በሰላም ይመለሳሉ። ስለዚህ ያ ልምዳቸውን ለመጠበቅ ነው እነዛን ጦራቸውን ያበላሸሁባቸው ይላል አላህ። إيلافهم ማን ነው ያ ልምዳቸው? إيلافهم ልምዳቸው ነው። رحلة الشتاء በብርድ ጊዜ ያለው ጉዟቸው፣ በብርድ ጊዜ ያለው ጉዟቸው ወደ የመን፣ ወደ ሀበሻና ወደ የመን። والصيف በሙቀት ጊዜ ደግሞ በበጋ ጊዜ ያለውን ጉዟቸው ነው። ማንድነው የዛን ጊዜ ወደ ሻም ነው። በሶይፍ ጊዜ ደግሞ ወደ ሻም ወደ ሰሜን ነው ንግዳቸው። ይሄንን ልምዳቸውን ሊጠብቅላቸው ነው ይሄን ያጠፋሁት አለ አላህ። እነ አብርሃን ያጠፋሁላቸው ለዚህ ነው ይላል። እና ፈልያዕቡዱ ታዲያ ሹክረን ይሄን እንዲህ ስላረኩላቸው ፈልያዕቡዱ ቁረይሾች ይገዙ ያምልኩ ረበ ሀዘል ቤት የዚህን ቤት ፈጣሪ የእሱን አምልኩ፣ ሹክር አርጉልኝ፣ ይህን ስላረኩላቸው አርጉልኝ፣ እኔን አመስግኑ፣ እኔን አምልኩ፣ ሌላ እንዳታመልኩ ይላቸዋል። አለዚ ያ ረበ ሀዘ የቤቱ ፈጣሪ አለዚ ያ ነው አጥዓመሁም ያበላቸው የሆነ ሚን ጁዕ ከራብን የጠበቃቸው የሆነ በንግዳቸው እየቀጠሉ እየሄዱ በዚህ ነው የሚኖሩት። እንግዲህ የሰለጠኑ በዓለም ላይ በንግድ የታወቀ እንደ ቁረይሽ የለም ይላል። ዛሬው ድረስ እንኳ ተተገኙ ቁረይሾች በጣም خبير في التجارة ናቸው ይላል። أطعمهم من جوع وآمنهم ሰላም ያደረጋቸው ደግሞ من خوف ከፍራቻ ከጦር ምንም እሄዱበት ማንም ሽፍታ የማይነካቸው።
ሰው መቀረጥ እንኳ አይቀረጡም ነበር ይላል። እንዲሁ ይከበሩ ነበር እና ወአመነሁም ሚን ኸውፍ። ስለዚህ አሁን እንግዲህ ተዚህ የምንወስደው ምንድን ነው? የሰው ልጅ አላህ ሰላም፣ የሰው ልጅ ሀብት የሚገኘው ሪሕለተ ሽታኢ ወሶይፍ ንግድ ሲሄድ ነው። አገር የሚያድገው በንግድ ነው። በየአገሩ በሰሜን በደቡብ ንግድ ሲነግድ ነው። በሰላም ተራብም የሚድነው በዚህ ነው ማለት ነው። ሰላም ተለለ ንግድ የለም ማለት ነው። እና ስለዚህ ታዲያ የሰው ልጅ ሰላም መፍጠር ግዴታ ነው። እንደከጀለ በየዓለሙ እየዞረ ንግድ እንዲነግድ፣ ሀብት እንዲያመጣ፣ እንዲያከብር። ሁለተኛ ደግሞ ንግድ መነገድ ነው። ካለ ንግድ ደግሞ ብር አይገኝም። ትልቁ አመል፣ ትልቁ ስራ ንግድ ነው። ንግድን የመሰለ የለም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ንግድ ጥሩ ነው። ባይሆን ይህ ንግድ ደግሞ የሚገኘው በሰላም ነው። እና ማንም ሰው በዓለም ላይ የተሾመው ሁላ በዓለሙ ላይ በአገሩ ላይ ሰላም እንዲዘፍን ነው መጣር ያለበት። ሰላም የዘፈነ ጊዜ ወደ ንግድ ይሄዳል ህዝቡ። ሪዝቅ አለበት ሄዶ ይዞ መጥቶ ህዝቡ ያድጋል ማለት ነው። ይህን ታላረገ ያው መሪነቱ ትክክል አይደለም ማለት ነው። ይህን መከተል አለብን እኛም። እና እስካሁን ድረስ እንግዲህ ቁረይሾች ሀገራቸው በሰላም፣ ሀታ በሁለተኛው ዓለም ጦር እንኳ ዓለም እንኳ ሲገዛ የቁረይሾችን አገር የገዛት የለም። መካ የቁረይሾች ሀገር ማለት ነው። መዲና፣ መዲናም እዛው ትገባለች፣ ሂጃዝ ትባላለች። ጅዳ፣ ጣኢፍ፣ እንግዲህ መካ፣ እነዚህ ሁልጊዜ አንድም የገዛቸው የለም። በሰላም የሚኖር ሀገር ነው። እና በዓለም ላይ የሚመረተው ሁላ እዛ ነው የሚበላው አሁንም። እና የበረካ ሀገር አላህ አደረገው። ታሪኩ ይሄ ነው እንግዲህ እንትና ላይ። እና በቸም በማንም ሀለት እንግዲህ አሁን ማንም ኃይል አለኝ ብሎ አንድ ሀገር እወራለሁ ማለት ለጊዜው ነው እንጂ አላህ ኃይል ያለውንም በትንሽ ሊያጠፋው ይችላል። አላህ አለብኝ ማለት ደግሞ ይገባል። እኔ ኃይል አለኝ፣ ጉልበት አለኝ፣ ገንዘብ አለኝ ብሎ ሰው ማጥቃት፣ ሌላ ሰው ማጥቃት ጥሩ አይሆንም። እንዲያውም ይሄ ካዕባ ማለት ቀላል አይደለም፣ ሙቀደስ ቦታ ነው። ነቢዩ ሁላ ሐጅ ያደረገበት ነው። ኢብራሂም የካቡት ነው። ነቢይ ተብሎ ሐጅ ያደረጉበት ነው። በጣም የሚከበር ቦታ ነው። ወከዛሊከ ቤተል መቅዲስም የተከበረ ቦታ ነው። የነቢዩ መዲና እንደ ሶስቶቹ እየሄዳችሁ እዛ ስገዱ ብሎ ታዘናል። ተዓለም ሁላ ሰው እየሄደ እዛ መስገድ የተፈለገ ነው። ሙቀደስ ቦታ ነው። ከዛ በኋላ ደግሞ መስጊድ የተባለ ሁላ በዓለም ያለው ሁላ ሙቀደስ ነው። መስጊድን መጠበቅ ግዴታ ነው። እሱን አፈርሳለሁ ያለ ዱንያውም አኼራውም ይፈርስበታል። መስጊድ የሚያፈርስ፣ እነዚህም ሶስቶቹ ደግሞ በመጥፎ የሚነይት አላህ ዝም አይለውም። ለጊዜው ዝም ያለ ይመስለዋል እንጂ ያጠፋዋል። እነዚህን ማክበር፣ መስጊድን ማክበር ይገባል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።